ነገር ማለሳለስ ከእንግዲህ ይብቃ። እውነተኛ ሰላም በጦርነት እንዴት ማረጋገጥ ይቻላል? የዛሬ ወቅታዊ ጉዳያችን ነው። ሰላምና ጦርነት ያላቸውን ተቃርኖ የሚያውቅ ሁሉ ግር የሚለው ሀሳብ ይመስላል። ለዘላቂ ሰላም ጦርነት ተመራጭ የሚሆንበት ግዴታ መምጣት አልፎ አልፎ የተስተዋለ ሲሆን፣ ጦርነት በሰላም ድርድር ሲቋጭም በተደጋጋሚ በሀገራችንም ሆነ በሌሎች ቦታዎች ላይ ተስተውሏል። ያለ ጦርነት በስተቀር ፍላጎቱን ማሳካት የማይፈልገው አሸባሪ ህወሓት ባለበት ሁኔታ ውስጥ በሰላም ድርድር ጦርነትን ማስቀረት ይችላል የሚለውን ጉዳይ አስመልክቶ ነገር ማለሳለስ ከእንግዲህ ይብቃ በሚል አባታጠቅ መንዳሁነኝ በሳበሻ ድረገጽ ላይ ያሰፈሩትን ነጻ አስተያየት ጨምሮ የተለያዩ ወገኖች የሰሞኑን የጦርነት መቀዛቀዝና በህወሓት ላይ ሲወሰድ የነበረው የመልሶ ማጥቃት እርምጃን ተከትሎ በተለይም በህወሓት ቁጥጥር ስር ያሉ የራያ አካባቢዎች ባሉበት ሂደት ውስጥ ያለምንም ቅድመ ሁኔታ እንደራደራለን ከሚለው ጎን ህወሓት እያደረጋቸው ያሉ ወታደራዊ እንቅስቃሴዎችና በመንግስት በኩል ድርድሩን አስመልክቶ ያሉት ሀሳቦች መሰረት አድርገው አስተያየታቸውን አስፍረዋል። ጦርነትን ማስቀረት ባይቻልም ማራዘም ይቻላል። እያጠቃህ ጦርነትን ካቆምክ አትራፊው ጠላትህ እንደሚሆን ከወዲሁ ተገንዘብ። በምንም አይነት መንገድ ጦርነትን በድል መደምደም አለብህ። ጦርነትን ማስተላለፍ የሚጠቅመው ለጠላት ብቻ ነው በማለት ኒኮላስ ማኪያቬሊ የተናገረውን ለጽሁፋቸው ማጣቀሻ ያደረጉት ጸሐፊው ሰላምን በጦርነት ድል ነስተህ አሊያም በድርድር ታገኛለህ። ሰላም ለማይሻ ጠላትህ ግን ለሰከንድ እንኳን ጊዜ እፎይታ አትስጠው። ጊዜ ከሰጠው ጠላትህ ተጠቃሚ፣ አንተ ተጎጂ መሆናችሁ አይቀርም። ለዚህ ነው ታዋቂው የባህል ከያኒ ባህሩ ቀኜ ከእንግዲህ አይሆንም ነገር ማለሳለስ፣ እነሱም አያርፉ እኔም አልመለስ ብለው የተቀኙት ሲል ጠቀስ አድርጓቸዋል። ለሰላም ረጅም ርቀት የምትጓዘው ጭላንጭል የሰላም ሀሳብ ያለው ጠላት ሲያጋጥምህ ብቻ ነው ያሉት ጸሐፊው የሰው ቁጥርህ ከጠላት የሰው ቁጥር እየበለጠ፣ የነፍስ ወከፍ መሳሪያ ከጠላት 10 እጅ ሆኖ፣ የዘመነ የምድርና የአየር ኃይል እያለህ ወዘተ እያለህ ሌሎችም አቅሞች እያሉ ለምን ሚጢጢው ጠላትህ ዳግም ጡንቻውን አፈርጥሞ እንዲወጋህ ጊዜ ትሰጠዋለህ? ሌላ የጥፋት እድል ለምን ትለግሰዋለህ? ሲሉ ይጠይቃሉ። በጽሁፋቸው መግቢያ የጠቀሱት ኒኮላ ማኪያቬሊ ብዙ እውነታዎችን ያዘለ ዘመን የማይሽረው ሀሳብ ጦርነትን ማስቀረት ባይቻልም ማራዘም ግን ይቻላል። ይሁን እንጂ ጥቅሙ ጦርነትን ማራዘም ለሚጢጢው ጠላትህ ብቻ ነው በማለት የጠቀሰውን ደግመው አስታውሰዋል። ታላቁ የፖለቲካ ሊቅ ኒኮላ ማኪያቬሊ ንግግር የሚያሳየው ጦርነት በተራዘመ ቁጥር በተለይም በጦርነት እያዳከምከው ላለው ጠላትህ በድርድር ስም ትንፋሽ መስጠት ራስህን ለጉዳት ማጋለጥና ጠላትህን መጥቀም መሆኑን በጽሁፋቸው ለማሳየት ሞክረዋል። ኢትዮጵያ በምስራቅ አፍሪካ ተወዳዳሪ የሌለው የመከላከያ ሰራዊት እንደገነባችና ጦሯን በማርሻል ደረጃ እንደሚመራ አውጀ ስታበቃ በምስራቅ አፍሪካ ውስጥ እጅግ የታወቀና የሚፈራ የመከላከያ ሰራዊት አገር እንዳላት እርግጥ ሆኖ አገርህን በየአቅጣጫው በሴራና በገንዘቡ ኃይል ተጠቅሞ ሌትና ቀን እያቆሰለ በድህነት እንድትማቀቅ ያደረጋትን አንድ ሚጢጢ የውስጥ መዥገር በጀግናው መከላከያ ሰራዊት ደፍጥጠህ መገላገል እንዴት መቻል አቃተ ሲሉም ጠይቀዋል። ጸሐፊው ቀጥለውም እንዴት ይህንን የማፊያ ቡድን አንገቱን ይዘህ ለፍርድ በማቅረብ የትግራይ ህዝብን ጨምሮ መላው ጦቢያዊ ጦቢያን ማስደሰት አቃተ? ተመስገን ብሎ ያለ ስጋት ይቺን አጭር ህይወቱን አጣፍቶ እንዲኖር ማስቻል እንዴት ተሳነ? እርቅን ፈጽሞ ለመቀበል የማይፈልገውን ጥቂት የአውሬ ህሊና ያለውን መዥገር ቡድን በእርቅ ወደ ሰውኛ አስተሳሰብ ይመለሳል በማለት ተስፋ አድርገህ ነውን? ለተከታታይ 2 ዓመታት ስለ ሰላም ስትል የኢትዮጵያ ህዝብ መስዋዕትነት እንዲከፍል አላደረክምን? ለዚህች ውድ ውብ እና እንቁ እናት ሀገሩ ብሎ ከአንድም 3 ጊዜ ይህ ወጣት ትውልድ ህይወቱን አልገበረም እንዴ? በማለት መስዋዕትነቱ እንዴት እንደ ቀላል ሊታይ ቻለ? በማለት በተደጋጋሚ የህወሓትን ትንኮሳ ተከትሎ ሲከፈሉ የነበሩ መስዋዕትነቶችን ዋጋ የሚያሳጣ በድርድር ስም ለህወሓት ትንፋሽ የመስጠት ስትራቴጂን ጸሐፊው ጠቀስ አድርገው ለመቃወም ሞክረዋል። ጠላትህ አስሬ እያንሰራራ ሀገርህን ሲያጠፋ እየተመለከትክስ እንዴት ለዚህ መሰሪና መሽገር ጠላትህ ለአሰቃቂው የአራተኛ ጊዜ የጭካኔ ተግባሩ እንዲሰናዳ ጊዜ ትሰጠዋለህ? በማለት የሰሞኑን የሽብር ቡድኑን ያለ ቅድመ ሁኔታ አደራደራለሁ ማለት ተከትሎ በተቃራኒው መንግስት አስቀድሞ ከሶስተኛ ዙር ወረራ በፊት የያዘው አቋም ላይ በመጽናት ያለ ቅድመ ሁኔታ አደራድራለሁ በማለት ለህወሓት ትንፋሽ የሰጠበትና ሌላው ቀርቶ ከራያ በሽብር ቡድኑ ቁጥጥር ስር የዋሉ አካባቢዎች የሽብር ቡድኑ ሳይወጣ የተያዘውን መንገድ በተመለከተ ጸሐፊው ጠቆም ለማድረግ ሞክረዋል። ወያኔ እኮ አንድ በሀገራችን የሚገኝ የኢትዮጵያ ሆነ የትግራይ ህዝብ ጠላት ነው። ጠላትነቱም ትግራይን ያለ ህዝቡ ይሁንታ፣ ያለ ግልጽ ነጻ ታማኒና ዴሞክራሲያዊ ምርጫ በጠመንጃ ዘላለሜን ልግዛ፣ በኢትዮጵያ መንግስትም ውስጥ ቁልፍ ቦታ ይሰጠኝ ባይ ነው። ይህ መዥገርና እስስት ቡድን የኢትዮጵያን ሕዝብ እድገትና ብልጽግና የማይፈልግ ጸረ ልማት ሆኖ ሳለ በለመደው ውሸት ስለ ሰላም በቀባጠረ ቁጥር ለምን ሀገርን ለመጉዳት የሚያስችል ኃይል እስከሚገነባ ድረስ የእፎይታ ጊዜ ይሰጠዋል? ሀገርን ለሶስተኛ ጊዜ እያደማት ያለው፣ ንጹሐንን በግፍ እየገደለና መሰረተ ልማቶችና የህዝብ መገልገያዎችን እያወደመ ያለው እኮ ትላንት መዥገሩ ትህነግ ተጨፍልቆ ግብዓተ መሬቱ ባለመፈጸሙ ነው በማለት ነገር ማለሳለስ ከእንግዲህ ይብቃ ያሉት ጸሐፊ አባ ታጠቅ ምንዳሁነኝ በጽሁፋቸው ጠቀስ ለማድረግ ሞክረዋል። ይህ እንደ እባብ አፈር ልሶ የተነሳው ጥቂት ቡድን ትላንት ነፋስ ላይ የተበተነ ዱቄት ነው ያልከው ነው። ይህ ቡድን ትላንት ሸዋሮቢት ደርሶ የሸዋ ልጆች ህይወታቸውን ገብረው በመስዋዕትነት ድል ያደረጉበት ቡድን ነው። ይህ ቡድንን ወደ መቀሌ ያባረሩት ለሀገራቸው ለመሞት የወሰኑ የመከላከያ ሰራዊት፣ የአማራ ፋኖች፣ ከመላው ኢትዮጵያ በክተት ጥሪው ጦርነቱን የተቀላቀሉ ኢትዮጵያውያን ጀግኖች እንደሆኑ አትዘንጋ በማለት መንግስት በሰላም ድርድር ስም ተጨማሪ ትንፋሽ ለአሸባሪ ህወሓት ለመስጠት የሚያደርገውን እንቅስቃሴ ዳግም መስዋዕትነት እንዳያስከፍል ከወዲሁ ጠቆም ለማድረግ ሞክረዋል። ከነዚህ ውድ ኢትዮጵያውያን መስዋዕትነት በኋላ ግን ጦርነቱ ሳይቋጭ ጦርነቱ ይቁም ተባለ። ከአሸባሪ ወያኔ ትህነግ ጥቂት ቡድን ጋር መንግስት እደራደራለሁ አለ። ለትግራይ ህዝብ ብቻ ሳይሆን ለመላው ኢትዮጵያውያን ጥቅም ስል፣ ምክንያቱም ጦርነት ያቀጭጨናል እንጂ አያሳድገንም ተባለ። እውነት ነው። የመንግስት ሀሳብን ንጹህ ህሊና ያለው አይቃወመውም። ግን ወያኔ ትህነግ ለሰላም ዝግጁነት እንደሌለው እየታወቀ ለሰላም አላስፈላጊ ርቀት መጓዝ አስፈላጊነቱ አይታየኝም በማለት አስቀድሞ በመግቢያቸው ጦርነት ማስቀረት ባይቻልም ማራዘም ይቻላል፣ እያጠቃህ ጦርነትን ካቆምክ አትራፊው ጠላትህ እንደሚሆን ከወዲሁ ተገንዘብ በሚል የማኪያቬሊ ንግግር ጠቀስ አድርገው ጽሁፋቸውን ያብራሩት ጸሐፊ ለማስታወስ ሞክረዋል። ሰላምን በጠረጴዛ ዙሪያ ለማግኘት የማይፈልግ በጦር ሜዳ እንዲያገኛት ይገደዳል። ጸሐፊው ይህን ርዕስ አስቀድመው ለማብራራት እንደሞከሩት ወያኔ ለሰላም ደንታ እንደሌለው ያስመሰከረው እኮ ጥቅምት 24 ቀን 2013 ዓ.ም በመከላከያ ሰራዊቱ ላይ በተኛበት ጥቃት ሲፈጽም ነው። በዛን ቀን የትግራይ ህዝብንና ኢትዮጵያን ከጠላት የሚጠብቀውን የመከላከያ ሰራዊት በትግራይ ልዩ ኃይልና በሚሊሻው እንዲሁም ሆድ እንጂ ማሰቢያ አእምሮ በሌላቸው በሰራዊቱ ባልደረቦች ቋንቋንና ዘርን በሚያመልኩ በተቀናጀ ሴራ ድንገት የጦር ካምፑ ተወሮ የተፈጸመበት አረመኔያዊ ድርጊት የኢትዮጵያ ህዝብና መንግስት ለዘላለም አይረሳውም ያሉት ጸሐፊው፣ ይሁን እንጂ ይህንን ወራዳ ታሪክ ይቅር የማይለው በጭካኔና በግፍ የተሞላ ተግባር ፈጽመው መንግስት በአሸባሪነት ፈርጇቸው ሲያበቃ ሀገሬና ለህዝብ ከበጀ ለይቅርታ እጄን እዘረጋለሁ በማለት ለሰላም ሲል ያልተገባ እርምጃ ቢወስድም ከሰላም ይልቅ በጦርነት የሚያተርፉት ኢምንት የወያኔ መሪዎች መንግስት እንደ ጅል የኢትዮጵያ ህዝብን ደግሞ እንደ ፈሪ በመቁጠር ይኸው ለሶስተኛ ጊዜ በአማራ ክልልና በአፋር ላይ ጦርነት መዘው እየወጉን ይገኛሉ በማለት የሽብር ቡድኑ ለሰላም ፈጽሞ ያልተዘጋጀና በሰላም ስም ተጨማሪ ጊዜ ቢሰጠው ከአራተኛ ወረራ እንደማይገታ ለማሳየት ሞክረዋል። የትግራይን ህዝብ እንደ ሰው ሳይሆን እንደ ምሽጋቸው ነው የሚቆጥሩት። እናም ይህ ሀገርን የሚወጋ ሰራዊታቸው የነሱ ምሽግ ነው። በሱ ሞት እንጂ በእርሱ በሰላም መኖር የነሱ ነፍስ ቀጣይነት አይኖራትም። ይህንን አሳምረው ስለሚያውቁ ጠቅላላ የትግራይ ወጣት ለነሱ ህይወት መቀጠል አላስፈላጊ መስዋዕትነት ቢከፍል ቅንጣት ያህል ሀዘኔታ አይሰማቸውም በማለት ለተጨማሪ ጦርነት ወደፊትም እንደሚዘጋጁና ይህንኑ እንደሚያደርጉ ለማሳየት ሞክረዋል። ጸሐፊው አያይዘውም ወዳጆቼ ሆይ እነዚህን ኢምንት ሰው ያልሆኑ ሰዎች እኮ በትግራይ ሃይማኖት እንዲጠፋና ጥቂት የማይባል ቄስ ካድሬ እንዲሆን ያደረገ ጸረ ሃይማኖተኞች ናቸው። እግዚአብሔርን መሪነት ተወግዶ የነ ደብረ ጽዮን መሪነት በየቤተ ክርስቲያኗ ነግሷል። በንጹሃን ልብ አምልኮ ቀርቷል። ባጭሩ ወያኔ በሚያሳዝን መልኩ የትግሬ እግዚአብሔርን ፈጥራለች። ወዳጄ ፈጣሪያችን እግዚአብሔር አንድ ነው። ፈጣሪ በፍጡር የማይመዘን ችሎታ እንዳለው ተረዳ። መድኃኔዓለም በሸክላው ፍጡሩ ሊመዘን ሊገለጽ ማብራሪያ ሊሰጥበት አይችልም። እናም የፈጣሪ አገልጋይ የሆኑት ቄሶች በሰማይ ዙፋኑ በምድር መረገጫው ኃይል አምላክ እንመራለን የሚሉት ቄሶች ለምን የወያኔ ጠመንጃ ፈርተው የወያኔ አገልጋይ በመሆን በጸረ ሰው ድርጊት ስጋውያን ሆነው ተሰለፉ? መጀመሪያ ሰማይን ምድርን የፈጠረው እግዚአብሔር ነው። ምድርም ባዶ ነበረች፣ አንዳችም አልነበረባትም። የዘፍጥረት ጅማሬው ይሄ ነው። ኦሪት ዘፍጥረትን አንብብ በማለት ጸሐፊው አሸባሪ ህወሓት ሌላው ቀርቶ ሃይማኖትን በራሱ ተመላኪነት ለመቀየር የሄደበትን ርቀትና የትግራይ ሃይማኖት መሪዎች አሸባሪውና ወራሪው የህወሓት ኃይል በጦርነት ብቻ ፍላጎቴን አሳካለሁ የሚለውን የእብደት አጀንዳ ደግፈው የቆሙበትን ሂደት ለማሳየት ሞክረዋል። እናም እነዚህ መዥገሮች ሰውን በጭካኔ ቆራርጠው ለመግደል ምን ያህል ርቀት ለመጓዝ እንደሚችሉ ከእምነተ ቢስነታቸው ተረዳ። ለእነዚህ ጸረ እምነቶች ርኅራኄ ፈጽሞ ማሳየት የዋህነት ነው። እነሱ ቢያገኙ ዓይንህ እያየ ሰውነት በቁሙ እየቆራረጡ ላውሬ የሚሰጡ ጨካኞች ናቸው። ይህንን ድርጊት እኮ ከትግራይ እናት ማህፀን በወጡ በብዙ ሀቀኛ ኢትዮጵያውያን ያውም በትግራይ ልጆች ላይ ያለ ርኅራኄ ፈጽመውታል። ለእነሱ የሰው አካልን እንደ እንስሳ መበለትና የሰው አንገት መቅላት ብርቅ አይደለም በማለት አሸባሪ ህወሓት በሰላም ስም ትንፋሽ እንዲወስድ ጊዜ በተሰጠው ቁጥር ከአጥፊነቱ የሚመለስ እንዳልሆነ፣ ከህወሓት ጋር በድርድር ስም የሚደረግ እንቅስቃሴ ሁሉ ዘላቂ ሰላም ለማምጣት እንደማያስችልና መንግስት ካለፈው ስህተቱ ሊማር እንደሚገባ ጠቆም ለማድረግ ሞክረዋል። ከነዚህ በሰው አምሳል ከተፈጠሩ የሰው ጭራቆች ጋር መደራደር ከቶም አያስፈልግም። እነዚህን ሰው በላ የወያኔ አመራሮች በመከላከያ ሰራዊት የሚመራው የኢትዮጵያ ጥምር ጀግና የጦር ሰራዊት ተገቢውን ቅጣት ሊሰጣቸው ይገባል። በእነሱ መቃብር ላይ የትግራይ ክልል ነዋሪ የራሱን መሪ በነጻ ምርጫ በምርጫ ቦርድ አማካኝነት መርጦ ወደ ትክክለኛ ፍትህ፣ ዴሞክራሲ፣ እኩልነት፣ ሰላምና እድገትና ብልጽግና መሸጋገር ይገባዋል። ከእንግዲህ ወደፊት እንጂ ወደ ኋላ የለም። ኢትዮጵያን ለማጥፋት ከጠላቶቿ ጋር ለተማማሉ መሰሪ የወያኔ አውሬዎች ጊዜ መስጠት ለዳግም ወረራና ውድመት እንዲዘጋጁ ከማድረግ በስተቀር ለትግራይ ክልልም ሆነ ለኢትዮጵያ ሕዝብ ጥቅም የለውም በማለት ጦርነትን ማስቀረት ባይቻልም ማራዘም ይቻላል። እያጠቃህ ጦርነትን ካቆምክ አትራፊው ጠላትህ እንደሚሆን ከወዲሁ ተገንዘብ በማለት ጽሁፋቸውን የማኪያቬሊን ጥቅስ በማስቀደም የጀመሩት ነገር ማለሳለስ ከእንግዲህ ይብቃ ያሉት አባት አጠቅም እንዳሆነኝ አጠቃለዋል። ተደጋግሞ እንደተገለጸው ከህወሓት መሪዎች የተለየ እቅድ አለን የሚሉ የትግራይ ልሂቃን በተደራጀና ተጽዕኖ በሚፈጥር በህዝባቸው ዘንድ ተሰሚነት ባለው መልኩ የተጠናከረ ጸረ ጦርነት ዘመቻ ማድረግ አለመቻላቸው ዛሬም የአደባባይ ሚስጥር ሲሆን የዚህ ውጤት ብዙሃኑ ዛሬም የህወሓትን የእብደት መንገድ ወዶም ይሁን ተገዶ ደግፎ የቆመበት፣ ሌላው ቀርቶ በነጻ ሀገር የሚኖሩ የትግራይ ተወላጆች የትግራይ ልሂቃን ህወሓት ከያዘው በድርድር ስም ትንፋሽ መውሰድና በጦርነት ዓላማውን ለማሳካት የሚያደርገው ስትራቴጂ ዛሬም የትግራይ ወጣቶችን እየገበረ ዛሬም እየፎከረ ሌላው ቀርቶ ያለምንም ቅድመ ሁኔታ አደራደራለሁ ማለቱን ተከትሎ እንኳን ጦርነት አለማቆሙ ብቻ ሳይሆን በቁጥጥሩ ስር ባሉ አካባቢዎች የሚፈጽማቸው ግፎችና ነውሮች ተጠናክረው መቀጠላቸውን በመገንዘብ በዚህ መንገድ ዘላቂ ሰላም ማምጣት እንደማይቻል ተረድተው ለህወሓት የሚሰጡትን ድጋፍ ከማቋረጥ ይልቅ ዛሬም ብሎ ብለው በሚለው ቅስቀሳ ህወሓት መርቶ ጦርነት አሸንፎ ፍላጎታችንን እናሳካለን፣ እንደ ትላንቱ ሁሉ የህወሓት መሪዎች የበላይ የሆኑበት አገዛዝ ይመጣል በሚል ቅዠት ውስጥ ጦርነቱን ለማስቀረት የህወሓት መንገድ ብቸኛ አማራጭ አድርገው የሚመለከቱበትን አካሄድ እስካልተለወጠ ድረስ በድርድር ስም ሰላም ይመጣል ብሎ ማሰብ የትም እንደማያደርስ፣ ይልቁኑ ተጨማሪ የወረራ የጥቃትና የግፍ ጊዜ እንደሚሰጥና ጸሐፊው እንዳሉትና እውቁ የፖለቲካ ሰው ማኪያቬሊ በጥንቱ ዘመን የጠቀሰው ዛሬም በተግባር በሀገራችን በተደጋጋሚ የታየው ህወሓት ከደርግ ጋር ያደርጋቸው በነበሩ ጦርነቶች በተደጋጋሚ በተግባር የታየው ጦርነትን ማስቀረት ባይቻልም ማራዘም ይቻላል። እያጠቃህ ጦርነትን ካቆምክ አትራፊው ጠላትህ እንደሚሆን ከወዲሁ ተገንዘብ። በምንም አይነት መንገድ ጦርነትን በድል መደምደም አለብህ። ጦርነትን ማስተላለፍ የሚጠቅመው ለጠላትህ ብቻ ነው የሚለውን ስትራቴጂ 4 ኪሎ ያሉ ገዢዎች የሙጥኝ ማለታቸው ለጊዜው በምዕራባውያን ጫና ስልጣንን ለማረጋገጥና በድርድር ስም ለመቀጠል የሚያስችላቸው ቢሆንም ለአገርና ሕዝብ ጠቀሜታ እንደሌለው የሽብር ቡድኑ በጦርነቱ የሚገብረውን ገብሮ እንዲቀጥል እድል የሚያመቻችለትና እንደ ቃዣው ፍላጎቱን ለማሳካት መንገድ የሚጠርግለት መሆኑን ከወዲሁ መገንዘብ ይገባል። ጸሐፊ ኪሩቤል በቀለ በበኩላቸው ጦርነት በተራዘመ ቁጥር ማን ነው የሚጠቀመው ለሚለው ወሳኝ ጥያቄ ግድ መልስ ያስፈልጋል በማለት አስተያየታቸውን አድርሰውናል። የጦርነቱ ጊዜ በተራዘመ ቁጥር ጁንታው የጸረ ድሮንና የጸረ አውሮፕላን ቴክኖሎጂ ከምዕራባውያን የማግኘት እድሉ እየጨመረ ይሄዳል። ሌሎችም የህወሓትን ድክመት የሚሸፍኑ የስንቅና የሕክምና እርዳታዎች ሊያገኝ ይችላል በማለት ስጋታቸውን ከወዲሁ ጠቆም ለማድረግ ሞክረዋል። የጦርነቱ መራዘም የኢትዮጵያን ኢኮኖሚ አዳክሞ ሀገራዊ ቀውስ ሊፈጥር ይችላል። የአብይ መንግስት ተቀባይነት አጥቶ አመጽ ሊነሳ ይችላል። ያኔ ጮማ ንግግር ዳቦ አይሆንም በማለት በድርድር ስም ጦርነቱ እንዲራዘም በማድረግ የህወሓትን ፍላጎት ማሳካት እንደማይገባ ለማስታወስ ሞክረዋል። ህወሓትን መደምሰስ ብቻ ሳይሆን ህወሓትን በአስቸኳይ መደምሰስ ምርጫ ሳይሆን ግዴታ ነው። እንዴት ለሚለው ጥያቄ መከላከያና ወታደራዊ አማካሪዎች ጭንቅላታቸው እስኪፈነዳ አስበውና ተጨንቀው መፍትሄውን በአስቸኳይ ተግባራዊ ማድረግ አለባቸው። አየር ኃይልና ድሮን ከፍተኛ ሚና ቢኖራቸውም ጁንታውን ለመደምሰስ በራሳቸው በቂ አይደሉም። ይህ ቢሆን ኖሮ አሜሪካ ቬትናም ውስጥ ተሸንፋ አትወጣም ነበር። የኢትዮጵያ መከላከያ እስከ ዛሬ ድረስ ጁንታው ለሚጠቀምበት ለህዝባዊ ማዕበል የጦርነት ታክቲክ ያረጀ ታክቲክ እያለ ከማዋደቅ በቀር መፍትሄ አላገኘም። ሀቁ ግን ጁንታው እስካሁን ሊቆይ የቻለውና ጦርነቱን ሳያቋርጥ የሚያካሂደው የህዝባዊ ማዕበል ታክቲኩን ስለሚጠቀምበት ነው። ቦታ ወሮ እስከመያዝስ ያስቻለው የህዝባዊ ማዕበል ታክቲኩ አይደለም በማለት በህወሓት ላይ ጠንከር ያለ ወታደራዊ እርምጃ መውሰድ እንደሚያስፈልግና በድርድር ስም ለህወሓት ትንፋሽ መስጠት እንደማይገባ፣ ህወሓት በተለያዩ ግንባሮች ጥቃት በፈጸመና የተለያዩ ከተሞችን በተቆጣጠረ ቁጥር የእናቴ ቀሚስ አደናቀፈኝ የሚል መግለጫ ከመንግስት ወገን የማይጠበቅ መሆኑን ለማሳየት ሞክረዋል። በኢትዮጵያ በኩል ወይም ኢትዮጵያ መንግስት እንመራለን የሚሉ ወገኖች ያላቸውን እድል ተጠቅመው አሸባሪውና ወራሪው የህወሓት ኃይል ጠመንጃ እንዲፈታ ማድረግ የሚችሉበትን የጦርነት የበላይነት መቆጣጠር ሲችሉ፣ በሰላም ድርድር ስም ስልጣናቸውን ታሳቢ ያደረገ የምዕራባውያን ተጽዕኖን ተግባራዊ ለማድረግ ለሽብር ቡድኑ የሚሰጡት እድል እንደማያዋጣ ለማሳየትም ሞክረዋል። ከፍተኛ ቁጥር ያለው ህዝብ የመሳሪያና የትጥቅ አቅርቦት ብቃትን፣ የአየር ኃይል ድሮንን ጨምሮ በቂ የስንቅና ሕክምና አቅርቦት፣ የውጊያው የጎሬላ ሳይሆን መደበኛ ወይም conventional መሆንና ሌሎችም ጠቀሜታዎች ያሉት መንግስት የሽብር ቡድኑ ፍላጎቱን ለማሳካት የሚያደርጋቸውን አንድ ያለ ቅድመ ሁኔታ አደራደራለሁ የሚል ጉዳይ ተግባራዊ ለማድረግ እንዳይሞክር፣ ጁንታው አሁንም የአፋርና የአማራ መሬቶችን እንደያዘ መቆየቱ ጦርነቱ በተራዘመ ቁጥር ሊያገኝ የሚችለውን እድል ታሳቢ ማድረግ እንደሚገባ ለማሳየት ሞክረዋል። በተደጋጋሚ እንደተገለጸው ህወሓት በእርዳታ ስም ራሱን በማጠናከር ወታደራዊ ዝግጅቱን ሲያደርግ መቆየቱን፣ በተለይም እስከ ደብረ ሲና ድረስ በደረሰበት ወረራ የደረሰበት ወታደራዊ ሽንፈትን ተከትሎ በዘመቻ በትግራይ አንድም ወጣት አንድም ጥይት መተኮስ የሚችል ኃይል ጦርነቱን ሳይቀላቀል እንዳይቀር በሚል ሁሉንም ታጣቂ ለማድረግ የተንቀሳቀሰበትን ዝግጅት አጠናቅቄያለሁ ብሎ ሲያስብ፣ ሌላው ቀርቶ የመንግስታቱ ድርጅት የረድኤት ተቋም፣ የዓለም የምግብ ፕሮግራም በተደጋጋሚ የሽብር ቡድኑን ዓላማ ለማሳካት ከሳተላይት ግንኙነት ጀምሮ ሲያደርግ የነበረውን አስተዋጽኦ በሚያጋልጥ ደረጃ ከግማሽ ሚሊዮን ሊትር በላይ ነዳጅ ተዘረፍኩ ባለማግስት የሽብር ቡድኑ የጦርነት ጥቃት የከፈተበትና በሶስቱም የጦርነት ግንባሮች በራያ፣ በዋግና በወልቃይት ግንባሮች በንጹሃን ላይ የፈጸመው ጭፍጨፋ፣ ዝርፊያና ውድመትን እነዚህ የመንግስታት ድርጅት የሚባሉ ሆኑ ሌሎች ዓለም አቀፍ ተቋማት ጭምር ከማውገዝ የተቆጠቡበት፣ ይልቁኑ አሸባሪው ህወሓት የሚያደርገውን የጦርነት እንቅስቃሴ አይቶ እንዳላየ በመሆን ያለምንም ቅድመ ሁኔታ እደራደራለሁ ማለቱን ተከትሎ ይህንኑ በማዳነቅ መንግስት በተቃራኒው የሽብር ቡድኑን ዓላማ ለማሳካት ያለምንም ቅድመ ሁኔታ እደራደራለሁ በሚል ከዚህ ቀደም የሰጠውን ውሳኔ መሰረት አድርጎ ያንኑ ተግባራዊ እንዲያደርግ ግፊት ያደረጉበትና መንግስትም በአደባባይ ዛሬም ያለምንም ቅድመ ሁኔታ እደራደራለሁ ማለቱ ጦርነት ማስቀረት ባይቻልም ማራዘም ይቻላል፣ እያጠቃህ ጦርነት ካቆምክ አትራፊው ጠላትህ እንደሚሆን ከወዲሁ ተገንዘብ፣ በምንም አይነት መንገድ ጦርነት በድል መደምደም አለብህ፣ ጦርነትን ማስተላለፍ የሚጠቅመው ለጠላትህ ብቻ ነው ያለውን የማኪያቬሊን ንግግር በተግባር ያረጋገጠ እርምጃ በመሆኑ 4 ኪሎ ያሉ ገዢዎች በጦርነቱ ከመቆመር በተራዘመ ጦርነት ውስጥ በተለይም የጦርነቱ ግንባር ቀደም ገፈት ቀማሾች የአማራና የአፋር ህዝብ በጦርነት መከራ ውስጥ ከአመት አመት እንዲሸጋገሩ እየወሰዱ ያለውን ስትራቴጂ በማቆም ከስልጣን በላይ ህዝብ እንደሚቀድም፣ ከተረኝነት በላይ አገር እንደሚቀድም በተግባር ማሳየትና በሰላም ስም ጊዜ ከመግዛት ውጪ በሰላም ተደራድሮ ጦርነት ማቆምና ጠመንጃውን ማውረድ እንደማይፈልግ በግልጽ እየተናገረ ዛሬም አለምንም ቅድመ ሁኔታ አደራደራለሁ ካለ በኋላ መተኮሱን ያላቆመውና መንግስት ጦርነቱን ባቀዛቀዘበት ራያ ግንባር በቁጥጥሩ ስር በሚገኙ አካባቢዎች ላይ እየፈጸመ ያለው ግፍ፣ ዘረፋና ውድመትን ታሳቢ አድርጎ ለህወሓት ትንፋሽ በመስጠት ጦርነትን ማስቀረት እንደማይቻል በተግባር የማረጋገጥ ግዴታ አለበት። ጸሐፊ አባ ታጠቅ እንዳሁነኝ ይሁኑ ኪሩቤል በቀለ ለማሳየት እንደሞከሩት በተራዘመ ጦርነት ስም የኢትዮጵያን ጥቅም የሚጎዳበትን ስትራቴጂ 4 ኪሎ ያሉ ገዢዎች ከመከተል እንዲቆጠቡ ለማሳሰብ የሞከሩ ሲሆን፣ ሌሎችም በተግባር ጦርነትን መቃወም ብቻ ሳይሆን ጦርነትን ለማስቀረት የሚያስችሉ በቂ ስትራቴጂዎች በመንግስት በኩል ተግባራዊ መደረግ ከተራ የፖለቲካ ፍላጎት ባሻገር የህዝብና የሀገርን ጥቅም ማስቀደም እንደሚገባ ከወዲሁ መግለጽ ይገባል። እናንተስ የበኩላችሁን አስተያየት ስጡበት። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን እንድትሰጡ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።